ፈገግታሽ ማራኪ በቁም ሰው ገዳይ ሀይሚ የኛ ጀግና የሚዲያው መሪ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ዳኒ አልሐምዱሊላህ። ዛሬም በሀይሚዬ መጥቻለሁ። በሀይሚዬ ስመጣ እንግዲህ ሁሉም ነገር አስጠልቶኛል። ህይወት ከአንተ ጋር ነው ደስ የምትለኝ። ለምንድነው ትናንትና እንግዲህ ለምንድነው ሲሄድ ወደ ቡታጀራ ዝም ያልከኝ? እንግዲህ ብሩኬም እኮ ዝም ያለሽ ማለት ነው። ሀይሚዬ ያው ተመልሼ ወደ ትናንትናው ልምጣ ብዬ ነው እንጂ ዛሬ የደስታ ፕሮግራም ነው በነገራችን ላይ ማለት ነው። ሁላችንም በጣም ደስ ብሎናል። ለምንድነው እንግዲህ ደስታችን? ሀይሚዬና ብሩኬ በ prank የተነሳ ሊለያዩ ነበር። እኛ ደግሞ እንዴት በ prank እንዴት አንድ ሰው ይለያያል? ማንም ሰው እኮ ያኔ prank ይሰራል አይደለ? ስለዚህ አንዳንዴ prank ስንሰራ የምንናገረውን ቃላቶች ማወቅ አለብን ማለት ነው። ምንድነው ማወቅ ማለት? የሀይሚዬና ብሩኬ እንግዲህ ለብዙ ወራቶች ያው በጣም ብዙ ህይወት አሳልፈዋል። ደስ የሚልም የሚያስለቅስም ብቻ ብዙ ብዙ ነገር እያየናቸው ነው። እንግዲህ ዩቱበሮች ሲባሉ ደስታቸውም ሀዘናቸውም ሁሉም ነገር ወይ ዩቱብ ላይ ነው የሚያመጡት። እና ሀይሚዬ ያው ጨክነሽ ላትጨክኒ በብሩኬ መቼም ቢሆን እኮ አትጨክኝም። አንቺም ትወጂዋለሽ እሱም ይወድሻል። እና ብቻ እንግዲህ በጣም ደስ ብሎናል። በተለይ ደግሞ እኔ ያሳዘኑኝ commentator ኦች ማለት ነው። እና አንዳንዴ ደግሞ ለ commentator ኦች ሲባልም እንደዚህ ከአንድ ላይ መሆን አለ። እንዴት የሰው ልጅ እንዴት ልትጎዱ ነው እንዴ? ለማንኛውም እንግዲህ በጣም ደስ ብሎናል። ነገ ገና ስለሆነ ያው ጥሩ ፕሮግራም ይለቁልናል ወይም በጥሩ ቪዲዮ እንደሚመጡ ሁላችንም ባለሙሉ ተስፋ ነን። ያንን ቀሚስ ያንን ቀሚስ ነው የምንለብስ። እንዴ ያን እኮ ይጠባሃል ነው ይሰፋሃል ምናምን ነገር ስትለው ነበር። ደግሞ ሳመኝ አላለችውም እንዴ? አይ ሀይሚዬ ሀይሚዬ እኮ ፈታ ዘና ያልሽ ነሽ እንዴ ምንም ነገር ጣጣ የለሽም። እና ይሄን ግልጽነትሽን ደግሞ በጣም ወድጄዋለሁኝ። ለማንኛውም የሀይሚዬ family ዎች እንግዲህ ብዙዎቻችን ተጨንቀን ነበርና በተለይ ደግሞ የትኛውን ፊትህን ነው የመታው በግራ ነው ወይስ በቀኝ ነው እያለች እያገላበጠች ስታየው ነበር ማለት ነው። በተለይ ደግሞ ፍጹሜ በጣም ልዩ ሰው ነው እና ፍጹሜ በጣም ትለያለህ፣ በጣም ምርጥ ጓደኛ ነህ። ሁለታቸው በ prank የተለያየ በ prank የተነሳ መለያየት የለባቸውም ብሎ ብሩኬ ሳይፈልግ ወደ ቡታጅራ እንግዲህ ዛሬ አምጥቶት ሁለታቸውንም አስማምቷቸዋል ማለት ነው። እንኳን ደስ አላቸው። ሁላችንም በጣም ደስ ብሎናል። እነዚህ ልጆች ሀይሚዬ ያኔ ሀይሚዬ ምን መሰለቻችሁ እንደሌላ ሴት እኛ አትመስለንም ነበረ። እንደሌላ ሴት ስላችሁ አሁን አንዳንድ ሰው ያው ልቡ የማይጨክናለ ልቡ እንትን የሚላለ። አይ ሀይሚዬ ደግሞ ስናያት ያኔ prank ስትደረግ ማለት ነው ምንም ነገር እኔ ለወንድ አላለቅስም ስትል አአአ ይች ልጅማ በቃ በዚያው ትቆርጣለች ብዬ ነበረ። አልሐምዱሊላ ብቻ እንግዲህ ሁሉም ነገር ሰላም ፈጥሯል። ከእንግዲህ በኋላ በጥሩ ቪዲዮ በጥሩ በጥሩ ነገር እንደምናያቸው ሁላችንም ባለሙሉ ተስፋ ነን እና በጣም ደስ ብሎኛል ማለት ነው። እናንተስ እንዴት ነው ደስታችሁ? ደስ ብሏችኋል? እና እንኳን ደስ አላችሁ እላለሁ በድጋሚ። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩልኝ።